የፌዴራል ፖሊስና የፓስተር ትዝታው ጉዳይ አስገራሚነቱን ቀጥሏል።
ይህ ወንጀለኛም ፖሊስ የት እንዳለ እንደጠፋበትና
ከትናንትናው ከትዝታው ኮንሰርት በላይ እኔ ውስጤ ላይ ጥያቄ የሆነብኝ አንድ ነገር አለ። የብዙ ኦርቶዶክሳውያን ጥያቄ ይሆናል ብዬ አስባለሁ። Comment ላይ አስቀምጡልኝ።
እንደጠፋበትና ትዝታውን ካለበት እንድትጠቁሙኝ ብሎ በሰጠው መሰረት
አትጠራጠሩ፣ ይሄ ነገር አንድ ቀን ትልቅ እልቂት ይፈጥራል። ስለዚህ የሚመለከታቸው የህግ አካላት፣ የመንግስት አካላት በ60ና በ70 ሚሊዮን ህዝብ ላይ መቀለዳችሁ
ትዝታ ኦርቶዶክሳውያንን ለማናደድ እንግዲህ ጉባኤውን የጀመረበት ይመስለኛል። ይሄ ምስባክ ነው። የምን እንደሆነ ለማታውቅ የፕሮቴስታንት እህት ወንድሞቼ ኢየሱስን አይሰብክም ከምትሉት ከቅዳሴያችን መካከል
አንዳንድ ነቢያት እንግዲህ ዘይት መሸጥ አላዋጣንም ብለው ዱላ መሸጥ ጀምረዋል። ለህዝቡ የፈውስ ዱላ እየተሸጠ ነው ያለው።
የገዢነት በትር።
እንደ ድሮ መዘመር አቃተኝ፣ እንደ ድሮ መስበክ አቃተኝ፣ ሄጄ መቀደስ አቃተኝ፣ ሄጄ መዘመር አቃተኝ።
ትዝታው ሳሙኤልን በተመለከተ በጣም በርካታ መልእክት ጽፋችሁልኛል። እሱ ምን አደረገ?
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምናላችሁ እንደምንስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። ሰበር በሆነ መረጃ ተመልሼ መጥቻለሁኝ። ኦርቶዶክሳውያን እጅግ እጅግ ለኦርቶዶክሳውያን ጥያቄ የፈጠረ ነገር አለ። ከትዝታው ኮንሰርት ጀርባ እውነት ለመናገር በጣም ያሳዝናል። ከህግ ጋር የተሰማው መረጃ ኦርቶዶክሳውያን አንድ ነገር ልናቅ ይገባል። እሱም ይህ የቤተ ክርስቲያን መገልገያ የሆነውን አልባሳት እንዲሁም ንዋያተ ቅድሳት በዚህ መልኩ እየተዘረፍን ዝም ካልን ከባድ እልቂት ይዞ ሊመጣ ይችላል፣ ስሩን ካልበጠስ ነው ማለት ነው። ነገ በመስቀል አደባባይ ፓስተሩ የሊቀ ጳጳሱን ልብሰ ተክህኖ የማይለብስበት ምንም አይነት ምክንያት የለም። ዛሬ ይህን ዝም ካልን ማለት ነው። ሌላኛው ደግሞ እኛ ኦርቶዶክሳውያን ልናቅ የሚገባው ኦርቶዶክስ ሁለመናዋ ያማረ የተዋበ ንጽሕት፣ ቅድስት፣ ትክክለኛ፣ ቀጥተኛ፣ እውነተኛ እምነት ስለመሆኗ ይህ ፓስተር ትዝታው በአደባባይ ውበቷ፣ ድምቀቷ፣ መዓዛዋ ስለሚማርክ ጣፋጭ እንደሆነች መስክረዋል በተዘዋዋሪ መንገድ ማለት። ነገር ግን በዚህ መቀጠል አይቻልም። አንድ ተማሪ ወደ ሌላ ትምህርት ቤት ሲቀይር የመጀመሪያውን ዩኒፎርም አስቀምጦ እንደሚቀይረው ሁሉ ስለማይቻል ማለት ነው። ስለዚህ እንደዚህ መደረግ የለበትም። ወይም አንድ ሰው በድፍረት ተስቶ የሕግ አካላት የሆነውን military ልብስ ያለ ስልጣኑ ማንም እንደማይለብሰው ይታወቃል። የማይለብሰውም በተመሳሳይ ምርት ማጭበርበር፣ ዝርፊያ፣ ወዘተ የመሳሰሉት ጤናማ ያልሆኑ ነገሮች ይዞ ስለሚመጣ እንደዚህ ያለ ነገር አይፈቀድም። አገዛዙንም ስለሚረብሽ ሊረብሽም ስለሚችል ማለት ነው። ስለዚህ አንድ ሰው እምነቱን ሲቀይር ሁሉንም ነገር አስወግዶ መሄድ ነው ያለበት ማለት ነው። ይህን ያክል ካልኳችሁ ወደ መጀመሪያው ቪዲዮ እንሄዳለን። ተከታተሉኝ።
ከትናንትናው ከትዝታው ኮንሰርት በላይ እኔ ውስጤ ላይ ጥያቄ የሆነብኝ አንድ ነገር አለ። የብዙ ኦርቶዶክሳውያን ጥያቄ ይሆናል ብዬ አስባለሁ። Comment ላይ አስቀምጡልኝ። ትዝታው ከ2 ቀን በፊት ኮንሰርቱን ከማዘጋጀቱ በፊት ነው አይደለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍሉ ማህበረ ቅዱሳን የቴሌቪዥን ጣቢያ ላይ ወጥቶ ትዝታው ከሀገር እንዳይወጣ ክልከላ ተደርጎበታል። እንደዚሁም ደግሞ በጥብቅ ይፈለጋል፣ ያለበትን የምታውቁ ምናምን ጠቁሙን የሚል አይነት ነገር በማህበረ ቅዱሳን ቴሌቪዥን የተላለፈው ባልሳሳት አይደለ? ለምንድን ነው አሁን እኔ ከምንም በላይ እንደው እንድናስተውልና ወደ ራሳችን ኦርቶዶክሳውያን ተመልሰን game ኡን እንድናስብ እፈልጋለሁ። ችግሩ ያለው እኛ ቤተ ክርስቲያን ውስጥ ይመስለኛል። እኔ ፖለቲካ እፉ ነው እፉ ነው ያቃጥላል እና ፖለቲካ ውስጥ መግባት አልፈልግም። እኔ በግሌ ፖለቲካ ውስጥ መግባት አልፈልግም እና የቤተ ክርስቲያኗ የሕግ ክፍል የሆነ እኔ አላቅም፣ ብቻ ችግሩ ያለው እኛ ቤት ነው ብዬ ነው እኔ የማስበው። አመሰግናለሁ።
የፌዴራል ፖሊስና የፓስተር ትዝታው ጉዳይ አስገራሚነቱን ቀጥሏል። እንግዲህ ትዝታው ሐምሌ 26 በአዲስ አበባ ሚሊኒየም አዳራሽ የአምልኮ ድግስ ማዘጋጀቱ የሚታወቅ ነው። ቀኑ ደርሶ በመድረኩ ላይ ተገኝቷል። ብዙሃኑ በተገኙበትም ፕሮግራሙን በተሳካ ሁኔታ ጨርሰዋል። ነገሩ አስገራሚ የሚያደርገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፓስተር ትዝታው ላይ ባቀረበችው ክስ ምክንያት የፌዴራል ፖሊስ ግለሰቡን ፈልጌ አጥቼዋለሁ የሚል ምላሽ መስጠቱ ነው።
በዚህ ሰዓት አቶ ትዝታው ሳሙኤል በሚሊኒየም አዳራሽ ናና ኢየሱስ ብሎ ኮንሰርት እያቀረበ ነው። ታዲያ ኮንሰርቱ ሲጨርስ ኢየሱስ ሳይሆን የሚመጣው ፌዴራል ፖሊስ ሊይዘው ይመጣል። የእስር ማዘዣ ወጥቶበታል። አቶ ትዝታው ሳሙኤል ላይታሰር የሚችለው አገሪቱ ላይ መንግስት ከሌለ ብቻ ነው። 60 ሚሊዮን ህዝብን የምትወክለውን ኦርቶዶክስን ተሳድቦ ዝም ብሎ መቀመጥ የለም።
ሁላችሁም share አድርጉት። ትዝታው የተባለ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሲዘረጥጥና ሲያዋርድ የነበረ አንድ ወንጀለኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን የሕግ ክፍል ከነማስረጃዎቹ ከሶ ለፖሊስ፣ የፖሊስ የሕዝብ አካል ነው ብዬ ስለማምን ነው፣ ጉዳቸውም እየተጋለጠ ስለሆነ ሕዝብ ሁሉ እንዲያውቀው ስለፈለኩ ነው። ለሕግ አካል ከሀገር እንዳይወጣ እና በፖሊስ ቁጥጥር ስር እንዲውል በተጨባጭ በቤተ ክርስቲያኒቷ ላይ የፈጸመው ነገር ሕግ እንደጣሰ ተደርጎ ለአዲስ አበባ ፖሊስ ኮሚሽን ክስ እንደገባ ሰምቻለሁ። የተለያየ ሚዲያዎቹም አስቀምጠውታል። ይህ ወንጀለኛም ፖሊስ የት እንዳለ እንደጠፋበትና ትዝታውን ካለበት እንድትጠቁሙኝ ብሎ በሰጠው መሰረት እኔ ካለሁበት በጣም ሩቅ አገር አውስትራሊያ በደረሰ መረጃ መሰረት የአዲስ አበባ ፖሊስ ኮሚሽን ወይም ደግሞ የኢትዮጵያ ፌዴራል ፖሊስ ኮሚሽን ትዝታው ሳሙኤል የተባለ ከኤርፖርቱ አጠገብ ያለ ትልቅ ጋሽ አላሙዲን ያሰሩት ሚሊኒየም አዳራሽ ውስጥ ቁጭ ብሎ ዛሬም በተመሳሳይ ታላቁ ጻዲቅ አቡነ ዘርአብሩክን፣ ባለ 24 ክንፍ አቡነ ዘርአብሩክን እየዘረጠጠና እየተሳደበ ይገኛል። እና የኢትዮጵያ ኦርቶዶክስ ቤተክርስቲያን የሕግ ክፍልም የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናንም የኢትዮጵያ ኦርቶዶክስ አገልጋይ ካህናትም እንደው ፖሊስ የጠፋበት ትዝታው የተባለ አንድ አጭበርባሪ ወሮበላ ሚሊኒየም አዳራሽ ላይ እንዳለ ብታስተላልፉና ብትነግሩልኝ ብዬ ነው ቪዲዮውን እዚህ አስቀምጠዋለሁ። ፖሊሶች፣ ትዝታው በአሁን ሰዓት ሚሊኒየም አዳራሽ ቁጭ ብሎ ምን ምዕመን ሰብስቦ እንግዲህ የሚያደርገውን እያደረገ ነውና ሚሊኒየም አዳራሽ ብትሄዱ አታጡትም። ይቺ ነች መልእክቴ።
ስለ ትዝታው ሳሙኤል ማውራት እንዳለብኝ ከመልእክቶቻችሁ ተረድቻለሁ። ስለ ኦርቶዶክሶች በሌላው ላይ፣ ሌላው በኦርቶዶክስ ላይ፣ በእስልምና ላይ ስለሚነሱ ጉዳዮች የሰራኋቸውን ቪዲዮዎች ገብታችሁ ማየት ትችላላችሁ። ከእፎይ ጋር በተያያዘ ባነሳሁት ቪዲዮ ምን ያህል በኦርቶዶክስ እምነት ተከታዮች ዘንድ የደረሰብኝንም ትችት ማየት ትችላላችሁ ገብታችሁ። አሁን ጉዳዩ በእኔ ላይ ትችት የመቅረብ ያለመቅረብ ጉዳይ አይደለም። ጉዳዩ በሃይማኖቶች መካከል ስላለ ያልተገባ ፉክክር፣ የኔ በልጥ የኔ በልጥ ግብዝነት፣ እኔ በራልኝ ነኝ፣ አንተ ደንቆሮ ነህ፣ እኔ ወደ ገነት አንተ ወደ ሲኦል ነኝ የሚል ያልተገባ ፉክክሮች ነው እያወራሁ ያለሁት። አሁን ትዝታው ሳሙኤልን በተመለከተ በጣም በርካታ መልእክት ጽፋችሁልኛል። እሱ ምን አደረገ? እውነቱን ገለጠ እንጂ፣ በእፎይም ጉዳይ ስሰራ እፎይ ምን አደረገ? ቁርአኑን አነበበ እንጂ የሚል መልእክት ነበረ ሲመለስ የነበረው። እውነትን መግለጥ፣ አንድን ነገር ስለ አንድ ነገር ማውራትና ሀሳብ መግለጽ እንዴት ነው የሚገለጸው? አንድ ነገር ትክክልም ሆነ አልሆነም የተገለጠበት መንገድ መሰረታዊ ጉዳይ ነው። የትም ፍጪው ዱቄትን አምጪው የሚል the end justify the means የምንለው አይነት አካሄድ አደገኛ ነው። ትዝታው ሳሙኤል ምንድን ነው ያለው ስለ ታቦት? ቤተ ክርስቲያኗ ስለ ታቦት ምንድን ነው የምታስበው? ታቦት መክተፊያ ነው፣ ድንጋይ ነው፣ ለድንጋይ ነው የምትሰግዱት ብሎ ቃል በቃል የተናገረውን ቪዲዮ ከዚህም የከፉ ያደረጋቸውን ነገሮች በማስረጃ ማቅረብ ይቻላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ታቦት ያላት አረዳድ ምንድን ነው? አንደኛ አንዱ ችግር ሃይማኖቷ ወይም ሃይማኖቶቹ የማይሉትን እንዳሉ አስመስሎ በሐሰት ማቅረብ ነው። አንዱ አንድን ሃይማኖት ማንቋሸሽ ማዋረድ ነው ስንል አንዱ መገለጫ ይሄ ነው። ሁለተኛ ያ ሃይማኖት እንደተባለውም ቢሆን ያመነው የአንድን ሰው የፈለገውን የማመን ነፃነት መጋፋት አይቻልም ነው። ስህተት ነው። አዝነህለትም ከሆነ፣ ያ ሰው ሲኦል ሊገባ ይችላል ብለህ ለእሱ ተቆርቁረህም ከሆነ የምታስረዳው በዚህ መንገድ አይደለም። ሃይማኖትህም የሚያዝህ አንድን ሰው አዋርደኸው ዝቅ አድርገኸው ወደ አንተ እንድትመጣ አይደለም የምታደርገው፣ በፍቅር ነው ነው መጽሐፍ ቅዱስ የሚለው ነው ሀሳቡ። ግን ስለ ታቦት እናውራ። ቤተክርስቲያኗ ታቦት የምትለው በመጽሐፍ ቅዱስ በኢየሱስ ክርስቶስ ስም ስገዱ ስለሚል በታቦት ላይ አልፋና ኦሜጋ የሚል ጽሑፍ ጽፋ በስሙም በኢየሱስ ክርስቶስ ስም ስገዱ የሚል ጥቅስ ጠቅሳ ነው ታቦትን የምታከብረው።
ስለዚህ ኦርቶዶክሳውያን ለታቦት ሲሰግዱ ለኢየሱስ ክርስቶስ ስም ነው የሚሰግዱት። አልፋና ኦሜጋ ለሆነው ለእግዚአብሔር ነው የሚሰግዱት። ይህንን አጣመህ ተረድተህ ለድንጋይ ነው የምትሰግደው፣ መክተፊያ ነው ያንተ ታቦት አልክ ማለት አንድን ሃይማኖት እያንቋሸሽከው ነው። ይሄ ምርቃት አይደለም። ይሄ በትክክል ቤተክርስቲያኗ ስለ ታቦት ያላትን መረዳት ወደ ጎን ትቶ ሰዎችን ወደ ራስ ለማምጣት ያልተገባ አካሄድ ነው። ይሄንን ነው እውነት በመግለጽ ስም ሌሎቹን ማንቋሸሽ ነው ያልኩት። የተናገረውን እያንዳንዱን ነገር እያቀረብን ቤተክርስቲያኗ የምታምነውን በጎን እያስቀመጥን እናወዳድር ካልን ቤተክርስቲያኗ ምንም ትመን ምንም ቤተክርስቲያኗ ታምናለች ብሎ የሚገልጽበት መንገድ ስድብ፣ ንቀት፣ ነውር፣ ማንቋሸሽ የተሞላ ነው። አይ ይሄ አይደለም ካላችሁ እሱ ያንን ነገር በገለጸበት መንገድ የእናንተን ሃይማኖት ሌላ ሰው ቢገልጸው ምን ያህል ደስተኞች ናችሁ? እዚህ ጋር እንደዛ ተብላችሁ አታውቁም። የኦርቶዶክስ ሰባኪያን አስተማሪ የሆኑ ሰዎች ሌላውን ሃይማኖት አላንቋሸሹም፣ አልሰደቡም። ከዚህ በፊት በፕሮቴስታንቶች ዘንድ ያልተገባ ነገር አይደረግም ነበር ብዬ አልካድኩም፣ አልክድም። በባለፈው ቪዲዮ በቀጥታና በማያሻማ መንገድ ሁሉም ይሄ ችግር የሁሉም ሃይማኖቶች ችግር እንደሆነ የማን ይበዛል ያንሳል የሚል ኦዲት እንስራ ካልተባለ በስተቀር በሁሉም ሰው ዘንድ በደል እንዳለ፣ ግን በደሉን የሚፈጽሙት ሰዎች ተለይተው መታወቅ አለባቸው፣ ለሕግ መቅረብ አለባቸው። ወይ ከዚህ በኋላ መስመር አስምረን ስለ መከባበር፣ ስለ አንድነትና ስለ መልካም ግንኙነት ስንል አጥብቀን መስራት አለብን ነው መልክቶ የነበረው እንጂ ኦርቶዶክስ ተከታዮች ዘንድ ስድብ የለም ንጹሕ ናቸው አላልኩም። ቪዲዮዎችንም ወደ ኋላ ሄዳችሁ ብትሄዱ የሚያሳዩት እሱን አይደለም። በኦርቶዶክስ ስም የተባሉ ነገሮችን አንስቼም ነው ከዚህ በፊት የተለያየ ትችት ሲቀርብ የነበረው። ግን ሁላችንም የራሳችንን ቁስል ስለምናዳምጥ ዛሬ ከአንዱ ወገን ጋር የሚደግፍ የሚመስል ሀሳብ ሰነሳ የደገፍኩት ደስ ይለዋል፣ የተቃወምኩት ድንጋይ ያነሳል። አሁንም የሆነው ያ ነው። መመርመር፣ ግራ ቀኙን መመርመር። አንድ ሰው አሁን ያለውን ብቻ ሳይሆን ከዚህ በፊት ምን ብሏል፣ ምን ለማለት ነው የፈለገው፣ ሙሉ ቪዲዮውን መስማት ይጠይቃል። ሰላም።
የኢትዮጵያ ፌዴራል ፖሊስ ብቻ የሚሰውር ግለሰብን ተመልከቱ። የሕግ የበላይነት መረጋገጥን በኢትዮጵያ ጥያቄ ውስጥ የሚያስገባ ተግባር ነው። ታሪኩ ሁለት ገጾች አሉት። በአንደኛው ገጽታ ዛሬ ሐምሌ 26 2017 ዓ.ም የአዲስ አበባው ሚሊኒየም አዳራሽ በደማቅ መብራቶችና በሺዎች በሚቆጠሩ ሰዎች ተሞልቷል። ፓስተር ትዝታው ሳሙኤል ለኢየሱስ በተሰኘው ታላቅ የአምልኮ ድግስ ላይ መድረኩን ተቆጣጥሮታል። በሌላኛው ገጽታ ደግሞ የፌዴራል ፖሊስ ይሄው መድረክ ላይ በይፋ የሚታየውን ግለሰብ ፈልጌ ያጣሁት በማለት እጁን ማጣጠፉን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስታውቃለች። የሕግ ጥያቄና የእግድ ትዕዛዝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ኃላፊ የሆኑት አፈ መምህር አባ ገብረስላሴ ጌትነት ከማህበረ ቅዱሳን ጋር ባደረጉት ቃለ መጠይቅ ቤተክርስቲያኗ በአቶ ትዝታው ሳሙኤል ላይ ክስ መመስረቷንና ማስረጃዎችንም አያይዛ ማቅረቧን ገልጸዋል። ይህን ክስ ተከትሎም የሕግ አካላት ግለሰቡ ከሀገር እንዳይወጣ እግድ እንደጣሉበት የገለጹ ሲሆን በሕግ ቁጥጥር ስር እንዲውልም ትዕዛዝ መሰጠቱን አፈ መምህሩ አስረድተዋል። የፖሊስ እንቆቅልሽ የሆነው ምላሽ ደግሞ የቤተ ክርስቲያኗ የሕግ ክፍል ኃላፊ እንደሚሉት ይህ የፍርድ ትዕዛዝ ቢኖርም የፌዴራል ፖሊስ የሰጠው ምላሽ አስገራሚ ነበር። ፖሊስ ግለሰቡን ለመያዝ እየፈለገ እንደሆነና በዚህ የፍለጋ ተግባር ላይ የትኛውም ኢትዮጵያዊ ጥቆማ እንዲያደርግ ጥሪ አቅርበዋል። ይህ የፖሊስ ምላሽ በማህበራዊ ሚዲያና በአስተያየት ሰጪዎች ዘንድ ከፍተኛ መነጋገሪያ ሆኗል። ምክንያቱም የጠፋው ግለሰብ ለወራት ያህል በሚዲያዎች በግላጭ ሲንቀሳቀስበት የነበረውና በሺዎች የሚቆጠሩ ሰዎች የሚታደሙበት ዝግጅት በሀገሪቱ ትልቁ አዳራሽ እያካሄደ ባለበት ወቅት ፈልጌ አጣሁት መባሉ እጅግ አስገራሚ ሆኗል። አስተያየት ሰጪዎች እንደሚሉት አንድን ሰው በይፋ በሚታወቅ ቦታ በአደባባይ መድረክ ላይ እያለ የት እንዳለ አላውቅም መባሉ የሕግ የበላይነትን የማስከበር ሂደቱን ጥያቄ ውስጥ ይከታል ተብሏል። ይህ ዜና እየተሰራጨ ባለበት ወቅት በሚሊኒየም አዳራሽ መድረክ ላይ ያለው ፓስተርና እርሱን እየፈለገ ያለው ፖሊስ ጉዳይ የብዙዎችን ትኩረት የሳብና በቀጣይ ምን ሊፈጠር ይችላል የሚል ጉጉትን የፈጠረ አነጋጋሪ ክስተት ሆኗል። ሀሳብ አስተያየታችሁን comment ላይ ያሳውቁ።
Okay ቤተሰብ፣ እንደሰማችሁት ነው መረጃው። በጣም የሚያስገርም መረጃ ነው። እውነት ለመናገር ፓስተር ትዝታው ለሕግ አካላት አይታይም፣ አስማተኛ ነው ማለት ነው። ሚሊኒየም አዳራሽ በስንት ህዝቦች መካከል እዛ ኮንሰርት አዘጋጅቶ ሲጨፍር በነበረበት ሰዓት እንግዲህ ለሕግ አካላቶች የት እንዳለ ተሰውሯል። በማህበረ ቅዱሳን ሚዲያ ላይ ተወጥቶ የት እንዳለ ጠፍቷል የሚል መረጃ ጠቁሙን የሚል መረጃ አሰምተዋል ማለት ነው። በጣም በጣም የሚያሳዝን ነገር ነው። እውነት ለመናገር የሚያስገርም ነገር ነው። እስኪ ይሁን፣ እስኪ እንቀጥል እናያለን። የዚህን የትዝታውን መጨረሻ እውነት ያሳየን ማለት እፈልጋለሁ። ሕግ ካለ ኢትዮጵያ ውስጥ የትዝታውን መጨረሻ ማየት እንፈልጋለን። ሕግ ቢከበር የሚጠቅመው ለሀገራችን ሰላም፣ እነዚህ ያለ ግርግሮች እንዳይፈጠሩ ጤናማ የሆነ አመራር እንዲኖር ይጠቅማል እንጂ ምንም የሚፈጥረው ነገር የለም።
እስቲ ስለዚህ ነገር አንዳንድ ነገር ልበል። መቼም አንድ ትምህርት ቤት ስትማሩ ቆይታችሁ ከዛ ትምህርት ቤት ቀይራችሁ ወደ ሌላ ትምህርት ቤት ብትገቡ እዛ ቀድሞ ትማሩበት የነበረውን ዩኒፎርም ለብሳችሁ አዲስ ወደ ገባችሁበት ትምህርት ቤት ለብሳችሁ ትሄዳላችሁ እንዴ? ያንን ዩኒፎርም እስከ መጨረሻው እየለበሳችሁ አዲሱ ትምህርት ቤት ብትሄዱ ምንድን ነው ሊቀበላችሁ ይችላል? ያስገቧችኋል? ምክንያቱም ትምህርት ቤቱ የራሱ የሆነ ዩኒፎርም ስላለው ግዴታ አዲስ ትምህርት ቤት ስትገቡ የዛን ትምህርት ቤት ዩኒፎርም ትለብሳላችሁ አይደል? እነ ትዝታው ግን ቀድሞ ከነበሩበት ቤት ወጥተዋል። አሁንም ድረስ እየተጠቀሙበት ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረቷን ነው። በጣም ነው የሚገርመኝ። እኔ ከነሱ ይልቅ የሚገርመኝ ተከታዮቻቸው ፕሮቴስታንት ተከታይ no ይህ የኛ አይደለም፣ የኛ የራሳችንን እናድርግ፣ ካልሆነ የሌላ ቤተ እምነትን መንካት የለብንም ብሎ ለምንድን ነው ሊያስቆሙ ያልቻሉት? እሺ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷን ንብረት ደግሞ ከበሮን፣ ጽናጽሉን፣ መቋሚያውን እንዳስመዘገበች ይታወቃል። በትላንትናው ዕለት በሚሊኒየም አዳራሽ እነዚህን ነገሮች ሲጠቀሙበት ነበር። ይሄ ነገርስ ምንድን ነው? ለወረቀት ብቻ ነው የተመዘገበው ወይስ ደግሞ ሕግ ተከብሮ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ሌላ ቤተ እምነት መጠቀም አይችልም ይባላል ወይስ ምንድን ነው? ግራ ስለገባኝ ነው። ለዚህ መልስ ከቻላችሁ ስጡኝ። ካልሆነ ግን የሰው ወርቅ አያደምቅም ይላሉ አባቶቻችንና በራሳችሁ ነገር ብታጌጡ።
እውነት ነው። ይሄ ሁሉ ሰው ሙቷል።
ይሄ ሁሉ ሰራዊት በዛ ቤት ይወጣ።
ለቤቱ አዲስ የሆናችሁ plus ምልክቷን በመንካት ቤተሰብ ሁኑ። ይሄንን ቪዲዮ በደንብ copy link ና repost አድርጉት። በተዋህዶ ቤት ያጸናኸኝ እግዚአብሔር ሆይ ተመስገን በሉ። ለነዚህ ሰዎች ግን ልክ ልካቸውን አስረግጠን እንነግራቸዋለን። ሰይጣን ሲወድቅ ብዙ ሰልፈኞች ነበሩት፣ ብዙ ፈረሰኞች ነበሩት፣ ብዙ አጃቢዎች ነበሩት። ወዳጄ ልክ እንዳንተ አዳራሽ ውስጥ እንደተሰበሰቡት አንተ ስትናገር እልል አሜን ሃሌሉያ እንደሚሉት ብዙ ፈረሰኞች ብዙ ሰልፈኞች ነበሩት። ይዟቸው ወደ ጥልቁ ወረደ። አንተም ከነሱ ጋር ከናባትህ ተያይዘህ ወደ ጥልቁ ወረድክ እንጂ እነሱንም ራስህንም አላዳንክም ወዳጄ፣ አላዳንክም። አይገርምህም? ወደ ጨለማ ወደ ጥልቁ ነው የገባኸው። ኦርቶዶክስን ለመምሰል ኦርቶዶክስን ለማስመሰል ሞከራችሁ፣ ግን አልሆነም፣ አልሆነም፣ አልተሳካላችሁም። ያሳዝናል። ናታኔም ነኝ ወንድማችሁ። ሰናይ ቀን ክርስቲያኖች።
ዛሬ በሚሊኒየም አዳራሽ ትዝታ ኦርቶዶክሳውያንን ለማናደድ እንግዲህ ጉባኤውን የጀመረበት ይመስለኛል። ይሄ ምስባክ ነው። ይህ ምን እንደሆነ ለማታውቁ የፕሮቴስታንት እህት ወንድሞቼ ኢየሱስን አይሰብክም ከምትሉት ከቅዳሴያችን መካከል ምስባክ ከምንለው መሃል ላይ እግዚአብሔር እሰ ገሃደ ይመጽእ፣ በተለይ የደብረ ዘይትን ምስባክ ነው ወንድማችን ትዝታው ሲያዜም የነበረውና እንደው ምስባክ የምትወዱ ከሆነ ነገ መድኃኔዓለምም ስለሆነ ዕለተ ሰንበትም ስለሆነ በጠዋት በሰንበቱ ተገናኝተን በቤተ ክርስቲያን እግዚአብሔር እሰ ንጉሥ ውእቱ እያልን ደግሞ ዳግም ተመሳሳይ ምስባክ ይሰበካልና እዛ ላይ invite ላደርጋችሁ ልጋብዛችሁ እወዳለሁ።
አንድ ነገር ላስታውሳችሁ። አሁን ላይ ኢትዮጵያ ውስጥ የሆነ ካለው ጦርነት በላይ በጣም የሚያስፈራው የመናፍቃን በቤተ ክርስቲያን ላይ በዚህ ልክ ማላገጣቸው፣ ማፌዛቸው፣ መቀለዳቸው በጣም ያስፈራል። አትጠራጠሩ፣ ይሄ ነገር አንድ ቀን ትልቅ እልቂት ይፈጥራል። ስለዚህ የሚመለከታቸው የህግ አካላት፣ የመንግስት አካላት በ60ና በ70 ሚሊዮን ህዝብ ላይ መቀለዳችሁን አቁሙና እባካችሁን እባካችሁን ይሄ ነገር አስቡበት። ነገ ትልቅ እልቂት ከመፈጠሩ በፊት፣ ትልቅ አደጋ ከመፈጠሩ በፊት ይህን ነገር አንድ ብትሉና ብታስቆሙ መልካም አልፈልጋለሁ። ይህን ሀሳብ የምትጋሩኝ share፣ copy link፣ repost ማድረጋችሁን እንዳትረሱ።
Okay፣ ወንድማችን ኤፍሬም ያነሳው ሀሳብ 100% ትልቅ issue ነው። ይህን ነገር ከአሁኑ ስሩን ካልበጠስነው፣ ከተስፋፋ፣ ዝም ካልን፣ የአባቶቻችን ዝምታ በዚሁ ከቀጠለ ዋጋ ያስከፍለናል። እርስ በርስ እልቂት ሊፈጠር ይችላል፣ ሊቀሰቅስም ይችላል። ይህ ነገር ማለት ነው። የሃይማኖት ነገር ትልቅ issue ነው። እንደ ቀልድ አንየው ባካችሁ፣ ዝም አንበል። ይህን ነገር ከአሁኑ መፍትሄ ልንሰጠው ይገባል። የቤተክርስቲያናችን ንብረት፣ የቤተክርስቲያናችን ንዋያተ ቅድሳት፣ የቤተክርስቲያናችን አልባሳት፣ እንዲሁ የቤተክርስቲያናችን ዜማዎች ሁሉ በእንደዚህ አይነት መልኩ የተዘረፉ የሚወጡ ከሆነ ትክክል አይደለም። በተመሳሳይ ምርት ብዙዎች ሊሸወዱ ስለሚችሉ ይህን ነገር ከዚሁ ልናስቆመው ይገባል። ድምፅ እናሰማ፣ ድምፅ እንሁን ለቤተ ክርስቲያናችን።
ያቺ ቅጽበት የኔን ህይወት 360 ዲግሪ ቀየረችው። በቃ እንደ ድሮ መዘመር አቃተኝ፣ እንደ ድሮ መስበክ አቃተኝ፣ ሄጄ መቀደስ አቃተኝ፣ ሄጄ መዘመር አቃተኝ። በጣም ብዙ ነገሮች ተዘጉ። የሚገርማችሁ ሰይጣንም ስትለወጡ ያውቃል። ልክ ስትለወጡ አካባቢውን ይቀይረዋል፣ በቃ ይለዋውጠዋል። ወዳጅ የነበረው ጠላት ይሆናል። ቅርብ የነበሩት ሩቅ ይሆናሉ። ምናውቃቸው ወዳጆቻችን ከቤት ሸሹ። ህልማየን እያሉ ሟርት ይዘው መምጣት ጀመሩ።
Okay፣ እንደሰማችሁትን እንግዲህ ከራሱ አንደበት ነው እየሰማን ያለ ነው። በትናንትናው ኮንሰርት ላይ ማለት ነው ትዝታው ጸጋው እንደተገፈፈበት፣ ከኦርቶዶክስ ቤተክርስቲያን ሲወጣ ጸጋው እንደተገፈፈበት እየመሰከረ ነው ያለው። የሚሰርቀውም ለዚህ ነው። ምንም ይሄ ጥያቄ የሚያስፈልገውም ግልጽ ነው። ያው ከሰው ከብርሃን ወደ ጨለማ ሲጓዝ ጸጋውም አብሮ ስለሚገፈፍበት ምንም ማድረግ አይቻልም። ለምን? ጸጋ ቢኖረው እኮ የራሱን ዜማ፣ የራሱን ግጥሞች፣ የራሱን ቆንጆ ቆንጆ ስራዎች በተሰጠው ጸጋ እየሰራ ለሕዝብ ማድረስ ይችል ነበረ፣ ለእነሱ ማለት ነው። ስለዚህ ከኦርቶዶክስ ቤተክርስቲያን ከወጣ በኋላ ጸጋው እንደተገፈፈበት ያው ከዛ ከራሱ አንደበት እየሰማን ያለ ነው ማለት ነው። ወደዚህ ጨለማ እንዳንሄድ እግዚአብሔር ይጠብቀን ይጠብቃችሁ ማለት እወዳለሁኝ። በጨለማ ያላችሁ ደግሞ ኑ ወደ ብርሃኑ ተመላለሱ ማለት እንወዳለን።
እነ ገሌ ትዝታው ሳሙኤል ምን እንደሚል እስቲ አንዴ ሰምተነው እንመለስ።
እኔ ራሴ ስዘምሮ ኖሬያለሁ። ነይ ነይ እምዬ እያልኩ ማለት ነው። ያው ብናይ አትመጣም፣ ብናይ አትመጣም። እንዴ!
እንደው አንተ የምታወራው የጠፋብህ ሰውዬ ከመጀመሩ ነው። ይሄም ዜማ የቤተ ክርስቲያን ናና ኢየሱስ የሚለው ራሱ የቤተ ክርስቲያን ከየት ወደ ኢየሱስ ተገልብጠ ነው? የትኛው ኢየሱስን የምታውቀው ነው? ለማንኛውም አንድ ነገር አስረግጬ ልንገርህ። እናት ስትመጣ ልጅም አብሮ ይመጣል። ልጅ ሲመጣ እናትም አብራ እንደምትመጣ ሁሉ ድንግል ማርያም ካለ ኢየሱስ ክርስቶስ እንደማትለይ ይህንን ቁርጡን ልነግርህ እፈልጋለሁ። ንኢ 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 እያለን እኛ ልጆቿ እንጠራታለን። አንተ እመቤታችን ቅድስት ድንግል ማርያምን ስላንቋሸሽካት እመቤታችን ቅድስት ድንግል ማርያም የሚያንስባት የትኛውም ክብር የለምና ወንድም ትዝታው፣ ስለዚህ ወደ ልቦናው ብትመለስ መልካም ነው። ምክንያቱም አውቃ ነው የምታጠፈውና።
አንዳንድ ነቢያት እንግዲህ ዘይት መሸጥ አላዋጣንም ብለው ዱላ መሸጥ ጀምረዋል። ለህዝቡ የፈውስ ዱላ እየተሸጠ ነው ያለው።
የገዢነት በትር በሚል የተዘጋጀ ታላቅ ኮንፈረንስ።
ህዝቡ ቢነቃ ጥሩ ነው። እኔ እነሱ አይገርሙኝም፣ ግን ዝም ብሎ እየሄደ ገንዘቡን የሚበትን ህዝብ ያሳዝነኛል። ዝም ብለህ አጣና ተራ ሄደ ፈላልጠ ፈላልጠ እንጨት ቅርጽ አስይዘህ አምጥተህ church ውስጥ የገዢነት በትር ማንን ነው የሚገዛው? ራሱን ያልገዛ ሰውዬ ማንን ነው የሚገዛው?